ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ወሳኝ መረጃዎችን በመረጃና በማስረጃ አስደግፈን ለእናንተ ለአድማጭ ተመልካቾቻችን ይዘን መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ ቻናል እንደተለመደው share፣ like፣ subscribe እንድታደርጉ በትህትና እያሳሰብን ቀጥታ ወደ ፕሮግራማችን እንገባለን። እንግዲህ ለእናንተ ለአድማጭ ተመልካቾቻችን በተከታታይ ለእናንተ እያቀረብንላችሁ በነበረው ሀሳብ ላይ ዛሬም እንግዲህ ተመልሰን መጥተናል። እንግዲህ በባለፉት ቪዲዮዎቻችን ላይ ለእናንተ ለአድማጭ ተመልካቾቻችን ያቀረብነው የግብፅን በምስራቅ አፍሪካ ላይ ያላትን ሴራ እያጋለጥንላችሁ እያሳየናችሁ ነበረ ማለት ነው። እንግዲህ የግብፅ በምስራቅ አፍሪካ ላይ የምታደርገው መስፋፋት፣ መስፋፋት ማለት የድንበር ማስፋፋት ሳይሆን ይሄ colonial power ን ለማምጣት እየሞከረች እንዳለ ሁላችንም ተመልክተናል። ምክንያቱም ሲባል በምስራቅ አፍሪካ ላይ ያለውን ጂኦፖለቲክስን ሙሉ ለሙሉ የመቆጣጠር ዓላማ እንዳላት ሁላችንም እንደምናውቅ ግልጽ ነው። እንግዲህ በሶማሊያ በኩል አልፋ መጥታ ኢትዮጵያን ለማዳከም የተቻላትን ሁሉ እየጣረች ነበር። አሁን ደግሞ ዋነኛ ለሷ ወዳጅ የሆነችው፣ strategical የሆነ ወዳጅ የሆነችው ኤርትራን እናገኛለን። ከእሷ ጋር ደግሞ ወዳጅነቷን እያጠናከረች ትገኛለች። እስቲ ለእናንተ ለአድማጭ ተመልካቾቻችን እያቀረብንላችሁ የነበሩትን ቪዲዮዎችን ተመልክታችሁ ከነበረ የግብፅ ዓላማ ምን ያክል በምስራቅ አፍሪካ ላይ አደጋ እንዳለው ሁላችንም ተመልክተን ነበረ ማለት ነው። አሁን ደግሞ ይህንን የምስራቅ አፍሪካውን ቀጠናውን ለማተራመስ ዋነኛ መሳሪያ አድርጋ ይዛ እየተጠቀመቻት ያለችው የመጀመሪያዋ ኤርትራ ናት። ሁለተኛ ሶማሊያ ናት። ምክንያቱም መጀመሪያ እንደ ሶማሊያን ነበረ ዋና ስትራቴጂ አድርጋ ይዛ የምትጠቀም የነበረው። ነገር ግን በሶማሊያ በኩል የሚደረግ ማንኛውም እንቅስቃሴ፣ ጥቃት ወይም ደግሞ ምስራቅ አፍሪካን ለማተራመስ የሚደረግ ሙከራ ፈጽሞ እንደማይሳካ ስለገባት አሁን ደግሞ ወደ plan B በመዞር ኤርትራን እንደ ዋነኛ የማተራመሻ መሳሪያ አድርጋ እየተጠቀመቻት እንዳለ እንመለከታለን ማለት ነው። ይህንንም ስንል ደግሞ በመረጃና በማስረጃ ነው። እንግዲህ ለእናንተ ያቀረብንላችሁን ቪዲዮ እንዳያችሁት አሁን ደግሞ ለእናንተ ይህንን አዲሱን ዓመት 2017ን መስከረምን ወር ውስጥ ምን ምን እንደተከናወኑ፣ በአስመራና በካይሮ መካከል ምን እንደተካሄዱ ለእናንተ ይዘንላችኋል ማለት ነው። እንግዲህ በዚህ almost መስከረም ከገባ 26 27 ቀን ነው። በዚህ 26 እና 27 ቀን ውስጥ አስመራና ካይሮ እየሰሩት እየዶለቱት ያለውን ዱለታ በጠቅላላ ለእናንተ እናሳያለን። ይህ መረጃ እንግዲህ በማንም በኩል ያላገኛችሁት ነው። Rumor ኦችን ልትሰሙ ትችላላችሁ። ስለዚህ ነገር ግን ከማንም ያላገኛችሁትን መረጃ ነው ለእናንተ ይዘንላችሁ የመጣ ነው ማለት ነው። ምንድን ነው የተፈጠረው? ይህ ነገር የሚጀምረው ከመስከረም 4 ጀምሮ ነው። በመስከረም 4 ላይ የግብፅ የደህንነት ኃይሎችና አመራሮችና የውጭ ጉዳይ ሚኒስትሯ ባድር አብዱላቲ ወደ አስመራ በመግባት ከኢሳያስ ጋር ተገናኝተዋል። እንዲሁም ደግሞ ከየማነ ገብረ መስቀል ጋርም ተገናኝተዋል። ምን ሊያደርጉ ነው የተገናኙት ሲባል ስብሰባ አድርገው የተናገሩትን ከየማነ ገብረ መስቀል አፍ የወጣውን ለእናንተ ይዘንላችሁ እንመጣለን። የማነ ገብረ መስቀል እንግዲህ እንደተናገረው ግብፅ ምስራቅ አፍሪካን ለማተራመስ ነው ያለመችውም እየሰራችውም ያለችው የሚባለው ነገር ልክ አይደለም። ይልቁንም ምስራቅ አፍሪካን ለማረጋጋትና አካባቢውን safe zone ለማድረግ ነው ግብፅ ከኛ ጋር እየሰራች ያለችው ብሎ ተናግረዋል ማለት ነው። ምን ማለት ነው በአጭሩ ሲባል ግብፅ ላይ እየቀረበ ያለውን accusation ወይም ደግሞ ክስ በኢትዮጵያ፣ በተለያዩ አፍሪካ ሀገሮች፣ የናይል ተፋሰሶች በጠቅላላ ማለት ነው፣ በእነሱ የሚቀርብባትን ክስ፣ በዓለም መንግስታት መካከል የቀረበባትን ክስ፣ በተለያዩ የምዕራባውያን ሀገሮች የደረሰባትን ክስ ቁጭ ብሎ አይኑን አፍጥጦ ያስተባብለዋል። ምን በማለት ሲባል ግብፅ ምስራቅ አፍሪካን የማተራመስ ዓላማ የላትም፣ ይልቁንም የማረጋጋት ነው እያለ ተናገረ ማለት ነው። በጣም ጥሩ። ግብፅ ታዲያ ይህንን ሰዓት ለምን መረጠች? ምስራቅ አፍሪካን ለማረጋጋት አሁን ያለውን ሰዓት ጊዜ ለምን መጠቀም ፈለገች ብለን ስንመለከት ምስራቅ አፍሪካን ለማረጋጋት ሳይሆን ይልቁንም የማተራመስን ዓላማ ይዛ እንደመጣች እንመለከታለን ማለት ነው። ለምሳሌ ሲባል ግብፅ ወደ ምስራቅ አፍሪካ ላይ መንቀሳቀስ የጀመረችው ኢትዮጵያ ከሶማሌላንድ ጋር ባደረገችው ስምምነት ሶማሊያ፣ ታችኛው ያለችው ሶማሊያ ከኢትዮጵያ መንግስት ጋርና ከኢትዮጵያ ጋር አለመግባባቱ ስትገባ ነው ያንን በመጠቀም ሶማሊያን የተጠናከረች terrorist ኦች የማይንቀሳቀሱባት area ለማድረግ ነው እኛ የመጣ ነው በማለት ከሶማሊያ ጋር ስምምነት የፈጸሙት ማለት ነው። የማነ ገብረ መስቀልም ሲናገሩ በምስራቅ አፍሪካ ላይ አሉ። እንዲሁም ደግሞ የግብፅ ውጭ ጉዳይም ሲናገር specially አሁን ምስራቅ አፍሪካ ላይ በሱዳንና በሶማሊያ ጉዳይ ላይ ከአስመራ ጋር ተነጋግረናል እያለ ወይም ከነ ኢሳያስ ጋር ላይ ይናገራል። ምንድነው ከአስመራ ጋር ስለ ግብፅና ስለ ሶማሊያ የሚያስወራቸው? በእውነት ሶማሊያ አሁን ድረስ እየተተራመሰች ያለችው የተፈጠረባት አለመግባባት የተከሰተው ጦርነት የዛሬ 2 ወርና አንድ ወር በፊት ነው ወይ? ወይስ ከዛ በፊት ሶማሊያ ሰላም ነበረች ወይ? እስከ ዛሬ ድረስ ሶማሊያ መንግስት አልባ ሆና እርስ በርስ ስትዋጋ ሲጨራረሱ ግብፅ የት ነበረች? አንደኛ። ሁለተኛ የሱዳንም ጦርነት አሁን የተጀመረ ጦርነት አይደለም። Almost አሁን አመትን እያስቆጠረ ነው። አመትን ባስቆጠረው ጦርነት ላይ still እስካሁን ግብፅ ዝም ብላ ነበር። ነገር ግን አሁን ከመቅጽበት ተነሳችና ስለ ሱዳንም ሰላም ልንነጋገር ነው የመጣ ነው እያለች መናገር ጀመረች። ታዲያ ስለ ሱዳን ሰላም ለመነጋገር ከሱዳን ጋር ነው እንጂ የምትነጋገረው፣ ማለትም ከኤርትራ ጋር የሚያነጋግር ነገር የለም። ስለ ሶማሊያ ጉዳይ ለማውራት ከፈለክ እና የሶማሊያን ሰላም ለማስጠበቅ ከፈለክ ከሶማሊያ ጋር ነው የምታወራው። ግፋ ቢል ደግሞ በድንበር ከሚያዋስኗት ሀገሮች ጋር ነው የምታወራው። ጅቡቲ አለች፣ ኢትዮጵያ አለች፣ ኬንያ አለች። ይልቁንም እነዚህን ሀገሮችን በመተው ለራሷ ያልተረጋጋችን ሀገር እንደ አረጋጊና እንደ ሰላም አስከባሪ አድርጎ ከእሷ ጋር ማውራት በዚህ ሰዓት ምን አስፈለገው ነው? እስካሁን የት ነበራችሁ ነው? ዓላማቸው ኢትዮጵያ ላይ ተጽዕኖ ለማድረግ ስለተፈለገ ብቻ ነው። ዓላማቸው ደግሞ ኢትዮጵያ ላይ ተጽዕኖ ለማድረግ እንደተፈለገ የምንመለከተው የግብፅ ዓላማ ኢትዮጵያ ላይ ተጽዕኖ ለማድረግና ኢትዮጵያ ላይ አለመረጋጋትን ለመፍጠር እንደሆነ የምንረዳው immediately መጡና ኤርትራን ከህወሓት ጋር እናስታርቃለን ብለው የማደራደርን ስራ ጀመሩ ማለት ነው። ወይም ደግሞ የኤርትራና በህወሓት መካከል ያለውን ልዩነት ለማጥበብ፣ ህወሓት ሲባል አሁን ተገንጣዩ ህወሓት ማለት ከጊዜያዊ መንግስት አስተዳደሩ ውጪ ካለው ህወሓት ጋር ማለት እነሱ ሰላም ብለው የሚያስቡት ከኢትዮጵያ ጋር opposite direction ላይ የቆመውን ኃይል ጋር መደራደር ነው ለነሱ አካባቢውን ሰላም እንደሚያደርግላቸው አድርገው የሚያስቡት ማለት ነው። ይህንንም ደግሞ ድርድራቸውን ጀምረው የኤርትራ ጀነራል እና የህወሓት አመራሮች ጭላ በተባለው ስፍራ ላይ በስውር ተገናኝተው ተወያይተዋል። ይታያችሁ፣ ትግራይ በኢትዮጵያ ውስጥ ናት ያለችው። ትግራይ የኢትዮጵያ አንድ ክልል ናት። ማንኛውም የውጭ ግንኙነት የሚደረገው በክልላዊ መንግስታት ሳይሆን በፌዴራሉ መንግስት ነው። ስለዚህ ኤርትራ ከትግራይ ጋር እንኳን አብሮ ለመስራት እንኳን ብትፈልግ መጀመሪያ address ማድረግ የሚገባት ማንን ነው ሲባል የኢትዮጵያ መንግስትን ነው፣ ፌዴራል መንግስትን ማለት ነው። ከዛ ፌዴራል መንግስት ከክልል መንግስት ጋር link ያደርጋቸዋል። ነገር ግን እነዚህ ሰዎች እየሄዱበት ያለው መንገድን ስንመለከት በውስጥ ለውስጥ አካባቢው ላይ ትርምስን ሊፈጥሩላቸው የሚችሉ ኃይሎች ጋር alliance በመፍጠር አካባቢውን የማተራመስ ነው። ይህ ብቻ ደግሞ በዚህ አያበቃም። መስከረም 13 ላይ ደግሞ ስንመለከት የግብፅ ሌላኛው መርከብ በሶማሊያ ባህር ዳርቻ ላይ ደርሷል። ምን ይዞ ሲባል ከባባድ መሳሪያዎችን፣ የ air defense ኦችን፣ የተለያዩ ጦር መሳሪያዎችን ይዞ መጥቷል። ይህ የጦር መሳሪያ ደግሞ ገሚሱን እዛ ይገባል የተባለው የግብፅ ሰራዊት ይታጠቀዋል፣ ሌላውን ለሶማሌ መንግስት እና ሰራዊት የሚሰጥ ነው። አሁን ማንን ልትዋጋ ነው ያንን መሳሪያ የምትታጠቀው ነው ትልቁ ጥያቄ። For sure አልሸባብን እዛ አካባቢ ላይ dominant የሆነው አልሸባብ ነው። አልሸባብ ደግሞ የአየር መቃወሚያ አያስፈልገውም። ምክንያቱም ሲባል አልሸባብ የሚዋጋው በምድር ነው። የሚጠቀመው vehicles ነው፣ መኪናዎችን Humvee ዎችን ነው የሚጠቀመው። እሱንም በብዛት የሉትም። Hilux pickup ኦችን ነው የሚጠቀመው። ለሱ አየር መቃወሚያ ማስገባት it doesn't make sense። ይሄ እንግዲህ የሆነው መስከረም 13። እንደገና ደግሞ የግብፁ ፕሬዚዳንት አልሲሲ የአስመራውን ፕሬዚዳንት ማነው ኢሳያስ አፈወርቂንና የሶማሊያውን ፕሬዚዳንት ወደ ካይሮ ጋብዘዋቸው ምን እንዲያደርጉ ሲባል እንዲነጋገሩ ማለት ነው። እንዲህ በፍጥነት የተሞላ መስከረም 4 የውጭ ጉዳይ ይገባል። ቀጥሎ የሀገሪቱ ሌሎች ደህንነቶች ይገባሉ ወደ አስመራ። ቀጥሎ ደግሞ አልሲሲ ወደዛ ግብዣ ይጠራል። ቀጥሎ ደግሞ እንትና ወደዚህ ይጠራል። ይሄ ሁሉ ስብስብ ኢትዮጵያ የምትባለው ምስራቅ አፍሪካ ላይ በይብዛም ይነስም ኃይለኛና አቅም ያላትን ሀገርን ለማዳከም፣ ይሄን ደግሞ እኛ አይደለም ያለው፣ እሱን ቀጥለን እናቀርብላችኋለን። ከዛ በፊት ግን ይህ በዚህ ሳያበቃ ደግሞ ኤርትራ ደግሞ የሶማሌ ኃይሎችን ማስታጠቅ ማሰልጠንን ጀምራለች።
Afterwards, the Somali leader was greeted by his nation's soldiers. It was the first time the troops had been filmed or photographed officially since arriving.
ይህን ለማየት ደግሞ ምስሉን መመልከት በቂ ነው። የሶማሌው ፕሬዚዳንት አስመራ ድረስ ሄዶ በሳዋ ማሰልጠኛ የሚሰለጥኑትን የሶማሌ ወታደሮችን ሲጎበኝና ሲያስመርቅ የምንመለከትበት ነው። ይሄ የቆየ ነው በእርግጥ። ነገር ግን አሁን ደግሞ ተጨማሪ ወታደሮችን ለማሰልጠን ኢሳያስና አስመራ ፈቃደኝነታቸውን ገልጸዋል ማለት ነው። እስካሁን ድረስ 10,000 ነበረ። አሁን 5,000 ተጨማሪ ወታደር ለማሰልጠን እስከ ዛሬ ድረስ የሶማሊያን ወታደር የምታሰለጥን የነበረው በድንበር የምትዋሰናት ሀገር ነበረች። እሷም ማናት ሲባል ኢትዮጵያ ነበረች። ለምን ሲባል አልሸባብን ለመዋጋት ነበር። ዋናው አልቲሜት ግቧ ቴሮሪስትን ስለነበር ኢትዮጵያ በፍጹም ቅንነት የሶማሊያ ወታደሮችን ታሰለጥን ነበረ። በተቻላት መጠን ደግሞ አስታጥቃ የአልሸባብን ኃይል አብራ ሆና ትዋጋ ነበር። አሁን ግን እያስታጠቀች ያለችው ማናት ሲባል፣ እያሰለጠነች ያለችው ሲባል አስመራ ናት። አስመራና ሶማሊያ ደግሞ በመካከላቸው ሰፊ የሆነ ልዩነት አለ። ወታደሮችን በመርከብና በፕሌን ልኮ ከዛ ደግሞ አሰልጥኖ መልሶ ኢትዮጵያን ለማስወጋት ግብፅ በእጅ አዙር በአስመራ በኩል እየተጠቀመች ነው። ይህንን የምታደርገው ደግሞ ለራሷ ኢንተረስት ነው። የራሷ ኢንተረስት ደግሞ ምንድን ነው ሲባል በምስራቅና ሰሜን አፍሪካ ላይ ተሰሚነቷ እንዲጨምር፣ ተፈሪነቷ እንዲጨምር፣ የእሷ ተገዳዳሪ የሆነ ኮንቴንደር የሆነ ኃይል እንዲፈርስ እንዲጠፋ ስለምትፈልግ ሌላ ምንም ዓላማ የላት። ኤርትራን ብትደግፍ ኢትዮጵያን ለማውደም ነው ግብፅ። ሶማሌን ብትደግፍ ኢትዮጵያን ለማውደም ነው። ሱዳንን ብትደግፍ ኢትዮጵያን ታወድምልኛለች ብላ በማሰብ ነው እንጂ ለሱዳንም ለግብፅም ለሶማሊያም አስባ አይደለም። ይህን ደግሞ ያልኩት እኔ ሳልሆን ይልቁንም የኤርትራ ፕሬዚደንት የሆነው ኢሳያስ አፈወርቂ ነው። ኦልሞስት የዛሬ 20 ዓመት ገደማ የተናገረው ንግግር ማለት ነው። እስቲ ሰምተነው እንመለስ።
ብዙሕ ታሪኻዊ ምኽንያታት ኣለዎ። ናይ ግብፂ ደገፍ ንኤርትራ ወይ ደገፍ እንተ ደኣ ነይሩ ኮይኑ ንኤርትራ ከም መጓጠይ ንኢትዮጵያ ቅሳነት መኽልኢ መሳርሒ እምበር።
እንደሰማችሁት ነው። ኢሳያስ አፈወርቂ ምን እያለ ነው የሚናገረው? ግብፅ ኤርትራን የምትደግፍበት ምክንያት ብዙ ምክንያቶች አሏት አለ። ታሪካዊ ምክንያቶች አሏት አለ። እርሱም ደግሞ ኢትዮጵያን ለማዳከምና ኢትዮጵያን ለማጥፋት ነው አለ። ኦኬ፣ ይታያችሁ፣ ማነው ኤርትራን ለማሳደግ ወይም ደግሞ ኤርትራን ለመለወጥ ኤርትራን ወደ ከፍታ ለማውጣት አይደለም። ነገር ግን ኢትዮጵያን ለማዳከምና ኢትዮጵያን ለማጥፋት ነው። ኢትዮጵያን ለማተራመስ ነው። ቃል በቃል የተናገሩት ማለት ነው። እስቲ እንደገና እንቀጥል።
ኤርትራ ናጽነታ ክትረክብ እሞ ልኡላውነታ ኣረጋጊጻ ክትነብር ትኽእል እያ ዝብል ሓሳብ ኣይነበረን።
ምንድን ነው የሚለው ደግሞ ቀጥሎ? ለኤርትራም ደግሞ አስቦ አይደለም። ኤርትራ ለብቻዋ ሆና ሉዓላዊት ሀገር ሆና ሰላም የሆነች ኤርትራ ትኖራለች ብለው ለኤርትራ አስቦ አይደለም። ይልቁኑ ለምንድን ነው? ኢትዮጵያን ለማተራመስ ነው። ለኢትዮጵያ የቤት ስራ ለመስጠት ነው እኛን ኤርትራውያንን የደገፉን እያለ ነው የሚናገረው። ግብፅም ይሁን የግብፅም ህዝብ የግብፅም መንግስት ኤርትራን ቢደግፍ ለኤርትራ ጥቅምና ሉዓላዊነት ሳይሆን ለኢትዮጵያ መተራመስና ሁከት ምክንያት እንድትሆን ነው እያለ ነው የሚናገረው። እስቲ እንቀጥል።
ሓደ ካብ ዓቢ ስትራቴጂያዊ ጸገም ግብጺ ናይ ኒል ማይ።
የግብፅ ዋና ዓላማ ኤርትራ አይደለችም። የግብፅ ዋና ዓላማ ኢትዮጵያ ናት። የግብፅ ደግሞ በኢትዮጵያ ውስጥ ያላት ዋናው ትኩረት ደግሞ ናይልና አባይ ነው እያለ ነው የተናገረው።
ኣብዚ ማያት እዚ ዝህሉ ምቁጽጻር ናይ ግብጺ ብዘይካ ብዘይምርግጋእ፣ ዘይምርግጋእ ናይተን ኣብ ውሽጢ እቲ ማይ ዝብገሰሉ ቦታ ዘለዋ ሃገራት ክመጽእ ኣይኽእልን እዩ ዝብል እምነት ነይርዎም።
እንደሰማችሁት ነው። ስተረጉምላችሁ ግብፅ በዚህ በናይል ተፋሰስ ያሉት የናይል መነሻ ሀገሮች ኢትዮጵያን በሉ የተለያዩ የአፍሪካ ሀገሮች ካልተተራመሱ በስተቀር፣ ጦርነት ውስጥ፣ አለመግባባት ውስጥ፣ አለመረጋጋት ውስጥ ካልገቡ በስተቀር የአባይ ላይ ያላትን የበላይነትን አላገኝም ብላ ስለምታስብ ነው። ስለዚህ ነው እኛንም የምትረዳን እያለ ነው።
እዚ ኣሉታዊ ኣጠማምታ እዚ ከመይ ገይሩ ማዕቢሉ ኣብ ናይ ግብፂ ፖለቲከኛታት ናቱ ታሪኽ ኣለዎ።
ታዲያ ምን ብሎ ተናገረ መጨረሻ ላይ? የግብፅ ፖለቲከኞች እንደዚህ አይነት አስተሳሰብ የያዙበት የራሳቸው አመለካከት አላቸው አለ። ዋናውም አመለካከታቸው የሚመነጨው በአካባቢው ላይ dominant ለመሆን፣ ተጽዕኖ ፈጣሪ ለመሆን፣ area ውን ለመቆጣጠር፣ የአባይን ውሃ ለመቆጣጠር እኛ ግብጾች እነዚህ የአባይ ተፋሰሶችን specially ደግሞ የናይል ውሃ የሚባለው Blue Nile እና Black Nile የሚባለው የሚነሱባቸውን ሀገሮችን የግድ ማተራመስ ስላለባቸው ነው። ለዚህ ነው እኛ ኤርትራውያን ሀገር ሆነን ተረጋግተን በሰላም እንድንኖር ስለሚፈልጉልን አይደለም አለ እኛን የሚረዱ፣ ይልቁንም ኢትዮጵያ ላይ የቤት ስራ ለመስጠት ነው። ኢትዮጵያ ለግብፅ ዋና የውሃ source ስለሆነች ነው። ስለዚህ ሲባል ግብፅ በአባይ ላይ ሙሉ ለሙሉ አቅም ኖሯት ልትቀጥል የምትችለው በአንድና በአንድ ምክንያት ነው ብለው ስለሚያስቡ ነው። እሱም ደግሞ ኢትዮጵያ ስትተራመስልን ነው እኛ አባይን የምንቆጣጠረው ብለው ስለሚያስቡ፣ ተጠቃሚ እንሆናለን ብለው ስለሚያስቡ እኛ ኤርትራውያንን ይረዱናል፣ ይደግፉናል። ይሄ እንግዲህ almost የዛሬ 20 ዓመት ገደማ ይመስለኛል የተቀረጸው። የራሳቸው የአስመራው መሪ ኢሳያስ አፈወርቂ ሲናገር የግብፅን ዓላማ እንደዚህ አጋልጦ ሚዲያ ላይ ሰጥቷል። አሁን ግን መጥተው ከጥቂት ቆይታ በኋላ ኢሳያስና አልሲሲ አፍ ለአፍ ገጥመው የውጭ ጉዳይ ሚኒስትሮቻቸው የማነና የባድር የሚባለውም ሰውዬ እንደዚሁ አፍ ለአፍ ገጥመው ይንቀሳቀሳሉ፣ ይወጣሉ፣ ይገባሉ። ምን ለማድረግ ነው እንደዚህ የምታደርጉት? በአካባቢው ላይ ቀጠናውን ለመረበሽ ነው ሲባሉ፣ ኧረ በፍጹም እኛ ዓላማችን ቀጠናውን የማረጋጋት ነው፣ የሶማሊያን መንግስት እንደ መንግስት ለማጽናት ነው፣ ሉዓላዊነቷን ለመጠበቅ ነው፣ የግብፅ የሱዳንን መረጋጋት ለማስፈን ነው፣ ለሱዳን በቀይ ባህር ላይ ያለው ውንብድና ደግሞ እሱን ለመቆጣጠር ነው እያሉ ይነግሩናል ማለት ነው። ነገር ግን የራሳቸው ፕሬዚደንት የሆነው ኢሳያስ አፈወርቂ ይህንን ግልጽ አድርጎ ተናግሯል። ግብፅ ዓላማዋ ከኛ ጋርም ህብረት የምታደርገው፣ ከኛ ጋርም ደግሞ የምትጠጋው፣ ለእኛ የምትረዳን አንድና አንድ ዓላማ ነው ያላት፣ እሱም ኢትዮጵያን ለማተራመስ ነው እያለ ተናግሯል። በቃ ኢትዮጵያን ብቻ ደግሞ አይደለም። በባለፈው ቪዲዮ ላይ ለእናንተ አቅርቤላችኋለሁ። ያላያችሁት ሄዳችሁ። ግብፅ ዋነኛው ዓላማ ኢትዮጵያን ብቻ የማተራመስ አይደለም ብያችኋለሁ። ቀጠናውን ነው ብያለሁ። ቀጠናውን ስል ደግሞ ኢትዮጵያ ከተተራመሰች ሙሉ ቀጠናው ስለሚተራመስ ይሄ መካከለኛው ምስራቅ አፍሪካ ሰላም ያገኘው ኢትዮጵያ ሰላም ስለሆነች ነው። ምክንያቱም ሲባል አንድ ሰላም ያላት ኢትዮጵያ destruction ውስጥ ብትገባ area ው በጠቅላላ ይተራመሳል። Area ውን ደግሞ የማተራመስ ዓላማ የማ ዓላማ እንደሆነ ኢሳያስ አፈወርቂ ተናግሯል። በአካባቢው ላይ ያሉ ሀገሮችን፣ የናይል ተፋሰሶችን፣ እነዚህ ሀገራትን የናይል ተፋሰስ ያለባቸውን ሀገሮች የመበጥበጥ፣ የማተራመስ፣ የማዋጋት ዓላማ ነው ያላት ነው የሚለው። ይታያችሁ እንግዲህ ከግብፅ መንግስት በላይ terrorist ማን አለ? ከግብፅ በመቀጠል ደግሞ ከአስመራው መንግስት የበለጠ ማን terrorist አለ? ከሱ በመቀጠል ደግሞ የ terrorist ኦቹ መጠቀሚያ ከሆነችው ደግሞ ከሶማሊያ የበለጠ ማን terrorist አለ? የእኛ ሀገሮቹም ደግሞ terrorist ኦች አሉ። ከሻዕቢያ ጋር አሁን ህብረት ለመፍጠር የሚሮጡት የነ ህወሓት የመንፈስ ልጆች ማለት ነው። በእርግጥ ህወሓትን የወለዱ ጀነራሎች ማለት ነው። አያችሁ፣ ቀጥታ ደግሞ ሲገናኝ አስመራ ፋኖን ትደግፋለች፣ በዚህ በሁመራ በኩል ታስታጥቃለች፣ የተለያዩ እርዳታዎችን ታደርጋለች። ያንን እርዳታ ደግሞ የምታገኘው ከግብፅ ነው። በግብፅ በኩል ደግሞ የተሰጠው እርዳታ በኤርትራ በኩል አድርጎ ለፋኖ ይደርሳል። ፋኖም በአካባቢው ላይ ትርምስ እንዲፈጠር የሚያደርገው ዋነኛው ኃይል ነው፣ ሌላኛው አሸባሪ ማለት ነው። ለዚህ ነው ፋኖ ጽንፈኛው አሸባሪ ነው ብለን እኛ የምንናገረው። ይህን ሁሉ ስንነግራችሁ ከራሳችን አውጥተን አይደለም። የራሳቸው መሪ አባት የሆነው ኢሳያስ አፈወርቂ የተናገረው ነው። የግብፅን ዓላማ አጋለጠ። እሱ ለምን ከግብፅ ጋር እንደሚሰራ አጋለጠ። የግብፅ ደግሞ የመጨረሻው ግብ ምን እንደሆነ አጋለጠ ማለት ነው። ለዚህ ነው እኛ አሁን የመጣብንን፣ እንደ ሀገር የመጣብንን ሀገራችን የማተራመስ፣ ሀገራችንን ብቻ ሳይሆን አካባቢያችንን የማተራመስ ዓላማ በጋራ ሆነን እንዋጋ የምንለው እንደ ዊትነስ ሚዲያ ማለት ነው። በተመሳሳይ ሀሳብ በቀጣይ ቪዲዮ ተመልሰን እስክንገናኝ ቸር እንሰንብት።